ዛሬ ዛሬ እንደዚህ እንደምታዩቸው አምሮባቸው ተውበው መጠዋል። የአላዛርና የሄሉ የስንደሪላ ወዳጆች የት ናችሁ? እስኪ ገባ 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 በሉ። ዛሬ ምርጥዬ ነገር ነው ይዤላችሁ የመጣሁት። በጣም ነው የሚያምሩት። አንድ ላይ በጣም ትልቅ surprise ም ይዘው መጠውልናል እና አላዛር እንግዲህ ቀስ በቀስ ያው ሄሉ ያው ትንሽ ላስለፋው፣ ትንሽ የሆነ የሆነ ነገር ይበለኝ፣ በደንብ በቃ ይግለጽልኝ ብላ ነው እንጂ ያው ያስታውቃል በደንብ ማለት ነው እንደሚወዳት፣ ከእሷ ጋር አብሮ መሆን እንደሚፈልግ ብቻ ብዙ ነገሮች ያስታውቃሉ። እውነት ለመናገርና ተመልካችም የሚመኘው ነገር አለ፣ የሚፈልገው ነገር አለ፣ የሚጠብቀው ነገር አለ። እኔ እንጃ ያ ሁሉ ነገር ተሳክቶ ብናይ እኔ ራሴ በጣም ትልቅ ደስታ ይሰማኛል። በመጀመሪያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? በያላችሁበት ሰላማችሁ ብዝት ይበል። የስንደሪሏ፣ የአላዛር እንዲሁም ሌሎቻችሁም ያው የኔን ቪዲዮ ለማየት የምትገቡ ልጆች አላችሁ። ስለመጣችሁ ከልብ አመሰግናለሁ። ዛሬ እንግዲህ ሄሉ surprise ተደርጋለች። ያልጠበቀችው ነገር ነው። ከዚህ በፊት ያው ለበዓል፣ ለገና በዓል እንግዲህ ቆንጆ አለባበስ ለብሳ ቆንጆ ትንሽዬ ፕሮግራም፣ ምንም እኮ ብዙ የተካበደ ነገር አላረገችም። ቡናን ያፈላችሁ ግን ደስ በሚል ለየት ባለ መልኩ በረንዳ ላይ ሆና እንግዲህ ደስ የሚል የበዓል ፕሮግራም እንዲኖረው አድርጋለች። እና ሴት ልጅ እንደው በትንሹም ነገር አብቃቅታ በቃ ብልሃተኛ ነች፣ በጣም በቃ አስተዋይ ነች። እና ሄሉ ደርባባዋ በጣም አምሮባት በጣም ቆንጆ ሆና እንግዲህ ያንን ፕሮግራም አዘጋጅታ አላዛርን ና ብላ ጠርታ እንግዲህ የሚገርም ቆይታ፣ የሚገርም ውሎ ውለው ነበር። ግን ትንሽ ቅር ያላት ነገር ነበረ። ያ ቅሬቷ ምንድን ነው? እንግዲህ ለበዓል ያው ሰው ወደ ሰው ቤት ሲሄድ፣ ተጠርቶ ተጋብዞ ሲሄድ ወይም ደግሞ ያን ሰው ልጠይቅ ብሎ ሲሄድ ይዞት የሚሄደው ስጦታ አለ። ዝም ተብሎ አይኬድም አይደል? ኢትዮጵያ ውስጥ በተለይ እንዲህ ዝም ተብሎ ባዶ እጅ አይኬድም እና ባህላችን ነው ብዬ አስባለሁ። እና አላዛር ደግሞ ምንም ነገር ሳይዝ ባዶ እጁን በቃ ዘው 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 እያለ ነው የሄደው። እና ሄሉ ደግሞ እንደው ተው፣ ሌላውንስ ይቅር ይቅር ችግር የለውም፣ ግን ምን አለበት ያችን የምወዳትን ነገር እንኳን ይዘልኝ ብትመጣ እያለችው ነበርና አላዛርም ያው ለመጀመሪያ ጊዜ ስለሆነ እሷ ቤት እንግዲህ የሄደው፣ አንዳንዴ ሰው ቤትም ስትሄዱ ምን ይዤ ልሂድ የሚለው ነገር ራሱ በጣም ግራ ያጋባል። ብር እንኳን ኖሯችሁ ራሱ ያ ሰው ምን አይነት ነገር ያስደስተው ይሆን፣ ምን አይነት ነገር ይዤ ልሂድ፣ ምን አይነት ነገር ጥሩ ይሆን ይሆን ብሎ ለማሰብ ራሱ ትንሽ ይከብዳል። እና ብቻ ባዶ እጁን ነው የሄደው። ደስ የሚል ቆይታ ነበረና ሄሉ ደግሞ ተናግራለች ፊት ለፊት እንዴት አላመጣልኝም እያለችው ነበርና አላዛርም ያችን ነገር፣ ያችን ጊዜ፣ ያችን ሰዓት አየና እንዴት አላመጣልኝም የሚለው ነገር ጆሮዬ ላይ ጭንቅላቴ ላይ ሲያቃጭልብኝ ነበረ። ስለዚህ ለምን የሆነ ስጦታ ገዝቼ አልወስድላትም በማለት እንግዲህ ሲያስብበት ሲያወጣ ሲያወርድ ጭራሽ ጎግል ራሱ ሳረግ ነበር አለ። ስለዚህ ምን ያህል እሷን ለማስደሰት እንደሄደ፣ ምን ያህል እንደለፋ እንግዲህ ማየት ይቻላል። ለእሷ ደስታ ምን ያህል ርቀት እንደሄደ፣ ለእሷ እንዴት ምን ያህል እንደተጨነቀ የምናይበት ቪዲዮ ነው ብዬ ነው የማስበውና እንግዲህ አላዛር ሄሉን ጠርቷት በዚህ መልኩ እንግዲህ surprise አድርጓታል ማለት ነው። የሚገርመው ሄሉ ራሱ አላዛር ይውላችሁ የሆነ ነገር እያላት ነው፣ ልቤን የሆነ ነገር የሆነ ነገር ነካክተሽ ነካክተሽብኝ የሆነ ትክክል እየሰራልኝ አይደለም፣ ምን ሆኜ ነው እያለ እየጠየቃት ነበረ። ሌላ ሁለተኛ ጥያቄ ልጠይቅሽ ነው ስላት፣ ኧረ እንደዚህ አይነት ጥያቄ ከሆነማ አልፈልግም እያለች ነበርና ብቻ ግን አላዛር ዳር ዳርታው ትንሽ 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 ትላላቸው እና እኔ እንጃ እነዚህ ምርጥዬ ልጆች ሁለቱ ምርጥ ናቸው። እግዚአብሔር የነበረው ሁኔታ በጣም ያስጠላ ነበር። ውይ በተለይ ደግሞ አላዛር ሲናገርበት የነበረው ነገር፣ ከዛ በፊት ራሱ ሄሉ በጣም በቃ አላዛርን በጣም ትገፋው ነበር። እውነት ለመናገር አንወሻሽም፣ በጣም ትገፋው ነበር። ጭራሽ እንዲቀርባት እንኳን እንደዚህ ተግባብቶ ጓደኛ ሆነው እስከ መዋደድ፣ እኔ እንጃ በጣም እስከ መቀራረብ አይደርሱም ነበር። የምሬ ነው የምላችሁ። እና እንትና ሄሉም ትንሽ ከባድ ነገር እያደረገች ነበረ። ብቻ ግን በስተመጨረሻ አንዱ ነው ሁሉ ነገር አልፎ ለዛሬ መብቃታቸው በጣም ነው ደስ ያለኝ። እግዚአብሔርን ብዙ የእነሱን ደስታ የሚመኙ፣ የእነሱን ደስታ የሚፈልጉ ብዙ ሰዎች አሉ። ከነዛ ሰዎች ውስጥም አንዷ እኔ ነኝ። መጨረሻቸው አምሮ አንድ ላይ ሆነው በትዳር ተጣምሮ ባያቸው በጣም ነው ደስ የሚለኝ። እናትየዋ ራሱ ሄሉን በጣም ነው የወደደቻት፣ በእውነት ነው የምላችሁና ካላዛር ቀድማ በጣም በጣም ነው ያከበረቻት፣ የተቀበለቻት መንገድ የሆነ ብቻ እንደ እናት ነው የሆነችላትና ሄሉ እንደምታውቋት ያው ቤተሰብ ብዙ የላትም። ቢኖራትም አሁን ላይ በራሷ እንደውም አንዳንድ ዩቲዩበሮች ማለት ነው እውነት ለመናገር ለሶስት፣ ለሁለት፣ ለአራት ራሱ ተከራይቶ ነው የሚኖሩት አዲስ አበባ ውስጥ። እና ሄሉ ግን ማንም የላትም።
የምትቀርበው ጓደኛ እንኳን የላትም ነበረ ካላዛር ጋር ከመተዋወቋ ወይም ደግሞ ካላዛር ጋር አዲስ አበባ ከመምጣቷ በፊት ማንም የላትም። እና አሁንም ያላት በራሷ ብቻዋን ተከራይታ የምትኖር፣ በራሷ በቃ መቋቋም፣ በቃ ህይወትን መኖር የምትፈልግ ጀግና ሴት ነች። እና አሁንም በራሷ ነው እየሰራች ያለችው። ቤት ኪራይ ራሱ ለራሷ ብቻዋን ተከራይታ ነው ያለችው ምናምን። እና እች ልጅ ልትበረታታ ይገባል። ከዛ መጥፎ ስሜት ውስጥ ወጣ፣ ከዛ መከራ፣ ከዛ ችግር፣ ከዛ ስቃይ፣ ከዛ የልብ ስብራት፣ እኔ እንጃ እንዴት ነው። በጣም ብዙ ሰዎች በዙሪያዋ ነበሩ፣ ግን ችግር ሲመጣባት ሁሉም ሰው የራሱን ህይወት እየኖረ የራሱን መንገድ እያስተካከለ፣ እሷን ግን ማንም ሰው check አላደረጋትም ነበርና በጣም ታሳዝን ነበር። እንደ ሌሎች ሰዎች ደካማ ሴት ደካማ ብትሆን የምር ወድቃ ነው የምናገኛት እስከ ዛሬ ነበር። ምንም ምንም ነገር በቃ እንዴት ልበላችሁ ዝቅ ያለ ነገር ራሷን ጥላ በጣም የማይሆን መንገድ ውስጥ የማይሆን ህይወት ውስጥ ትኖር ነበር። እና የአላዛርም ድጋፍ እንግዲህ ዛሬ ላይ እንድትደርስ፣ ዛሬን እንድታይ፣ የእውነት ፈገግታ ፈገግ እንድትል። ሌላ ጊዜ ካስታወሳችሁ እንዴት ነበረ? እኔ አንድ ሰዓት ከሳቅኩኝ አንድ ሰዓት አለቅሳለሁ። አንድ ሰዓት የሚያስደስተኝ ነገር ካለ ሌላኛውን ሰዓት ደግሞ በጣም የሚያስከፋኝ ልቤን የሚሰብር ነገር ነው የምሰማው የማየው ትል ነበር። እና አሁን ላይ ግን በቃ ትክክለኛ ደስታ በቃ አለ አይደለ ትክክለኛ ፈገግታ ነው ፈገግ እያለች ያለችው። እና ያም እንግዲህ የአላዛር ቀረቤታ፣ የአላዛር ቦታና ጊዜ መስጠት ይመስለኛል። እንደኔ እኔ አልተሳሳትኩም ብዬ አስባለሁ። እና ሁላችሁ የምታዩት ነገር ነውና አምረው ተውበው ደምቀው እንግዲህ ከበዓል በኋላ ደግሞ በዚህ መልኩ መጥተዋል እና ደስ የሚል surprise ሰጥቷታል። እንደምታዩት ይሄ ስጦታ ውስጡ በጣም የሚያምር ነው እና ማታ ማታ መብራት ይበራበታል እና ከትራስ ነው የሚደረገው። ስሙን አላውቀውም በትክክል እና የአላዛርና የሄሉ ፎቶ አለበት ከውስጥ ማለት ነው። እሱን ነው ስጦታ የሰጣትና ሄሉን በጣም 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 ነው ደስ ያላት። ያልጠበቀችው ስጦታ ነው። እውነት ለመናገር እኔም አልጠበቅኩም ነበር። አሽጎ ሲያመጣው እንደዚህ ስጦታ ይሆናል ብዬ አላሰብኩም ነበረ። ዋናው ነገር ግን እሷን ለማስደሰት ስለሆነ እሷ ደስተኛ ሆናለች። እሱም ደግሞ በእሷ ደስታ እንግዲህ ደስ ብሎታል። ምርጫዬ ትክክል ነው ማለት ነው ብሏልና በጣም ነው ደስ የሚለው እውነት ለመናገር። እና ሌላ ጊዜም እንግዲህ ለምዶበት እንደዚህ አይነት ስጦታዎችን ባይሆንም ሌላ ሌላ ስጦታዎችን ደግሞ ጁስ ግን ገዝቶላት ቢመጣ እኔ ደስ ይለኝ ነበረ። ጁስ እኔም ጋብዛት ነበረ ግን እና ያንን ስትፈልገው ስለነበረ ማለት ነውና እንደዚህ አይነት ስጦታዎች ደስ ይላሉ። ቤታችሁ ውስጥ በቃ ማታ ማታ የሆነ ብቻ ቤት ውስጥ የሚቀመጥ ነገር ደስ ይላል። ከሆነ ቦታ ቆይታችሁ ወደ ቤት ስትገቡ ምናምን ያ ነገር ፊት ለፊት ነው የምታገኙት። እና ብቻ ይሄን ነገር ደግሞ ስትተኛ ጥሩ ጥሩ እይታ፣ ጥሩ view እንዲሁም ደግሞ ጥሩ light፣ ጥሩ መብራት ይሰጣታል ብዬ አስባለሁ። እና እሱንም እሷም ያሉበት ፎቶ አለ ከውስጥ። እኔም በጣም ነው የወደድኩት፣ እግዚአብሔርን ነው የምላችሁና አላዛር አልተሳሳትክም፣ ምርጥዬ ስጦታ ነው ያመጣላት። እንግዲህ ያው ያኔ ጁስ ብትገዛ ትንሽ ነው ግን ጠጥታው ትረሳዋለች። ግን እንደዚህ የማይረሳ ስጦታ ቤት ውስጥ የሚቀመጥ ነገር ደግሞ ሲሆን ይበልጥ ደስ ይላል ብዬ ነው የማስበው። እናንተ ምን ትላላችሁና ሄሉና አላዛር ይጣመሩ የምትሉ ይጣመሩልን። የምር ፈጣሪ እንደው አድርጎት እኔ እነዚህ ልጆች ጥምረት ባይ አንድ ላይ ሆነው ፍቅራቸውን ተገላልጸው አንድ ላይ ህይወትን ጀምረው አንድ ላይ ህይወትን ቢኖሩ በጣም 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 ትልቁ ምኞቴ ነውና ደግሞ ይሆናል ብዬ አስባለሁ። ምንም የቀራቸው ነገር የለም ከዚህ በኋላና ቀስ በቀስ እንግዲህ አንዳቸው ለአንዳቸው ያላቸውን መዋደድ፣ መከባበር እንደዚሁ ደግሞ መግባባት እያዩ እየተቀራረቡ አንዳቸው አንዳቸውን የሚጠሉትን የሚወዱትን ነገር እያዩ በደንብ እየተቀራረቡ እየሄዱ ነው ያሉትኝና ከዚህ በኋላ የሚቀረው ነገር ደግሞ የፈጣሪ እገዛ የፈጣሪ እርዳታ ነው። እኛም እንግዲህ አይዟችሁ አለን እያለን ነው። ሄሉ በጣም በቃ ትናንትና እንደውም የሆነ ነገር ስትል ነበርና በጣም በቃ ሰው የሆነ ነገር አለኝ፣ እንደዚህ አለኝ፣ እንደዛ አለኝ ትላለች። ስለ ሰው መኖር የለብሽም። የምር ስለ ሰው እየሰማሽ ኖረሽ ኖረሽ መጠሽ ቢሆን ኖሮ እስካሁን ምንሽም አይገኝም ነበር። በጣም ከባድ ነው እና ስለ ሰው መኖር የለብሽም። ሰው ብዙ ያወራል። ሰውን ትውት አድርገሽ ስለ ራስሽ ህይወት ኑሪ፣ የራስሽን መንገድ አስተካክዪ ለማለት ነው የምወደው። ሰው ከማውራቱ ወደ ኋላ አይልም። ብዙ ነገር ነው የሚያወራው እና ይህንን ነው ልል የምችለው እና አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሌላ ጊዜ እንገናኛለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰላም እደሩልኝ። ወዳችኋለሁ። Bye bye።